ሰላም ጤና ይስጥልኝ ውድ ኢትዮጵያኖች፣ እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ እያልኩኝ አጭር መልእክት አለኝ። መልእክቴን እንድታዳምጡኝ በትህትና ጠይቃለሁ። ይኸውም ያለኝ መልእክት ምርጫውን በተመለከተ ነው። ያው እንግዲህ እንደምናውቀው ሀገራችን ሀገራዊ ምርጫውን ለማድረግ በዝግጅት ላይ ናት ያለችው እና ያው ብዙ ተወዳዳሪዎች አሉ እንደምናውቀው። ይሄንን ምርጫ ፍትሃዊ እንዲሆን እና ደግሞ ስለሚመለከተው አሁን ለምሳሌ እኔ መልእክቴን ማስተላለፍ የምፈልገው አዲስ አበባን በተመለከተ ነው። አሁን እያንዳንዱ የክልል ተመራጮች፣ የክልል ተወዳዳሪዎች አዲስ አበባ ላይ መጥተው ሲወዳደሩ ለአዲስ አበባ ምን ያደርጉላታል? እያንዳንዳቸው ማለት ነው። Even እንትን ብልጽግናንም ጭምር ማለት ነው። ስለዚህ አዲስ አበቤዎች ያሉበት ነገር የታወቀ ነው ማለት አሁን በአሁኑ ሰዓት አዲስ አበባ መስቀለኛ መንገድ ላይ ነው ያለችው። የኔ ነሽ የሚላት አለ፣ ልጠቅልልሽ የሚላት አለ። ያንን ሁሉ በተመለከተ ለአዲስ አበባ የቆመ ማን ነው ብለን መመርመር አለብን፣ በዚህ በምርጫው ሰዓት ማለት ነው። ስለዚህ ማን ነው ለአዲስ አበባ ሕዝብ የቆመው? ማንም ብመርጥ ነው የአዲስ አበባ ሕዝብ ህልውና የሚረጋገጠው፣ የማይፈናቀለው፣ መብቱ የማይገፈፈው፣ ቀና ብሎ የሚሄደው ማንም ቢመርጥ ነው። ይሄንን ማስተዋል አለብን እና ባልደራስን መምረጥ በቃ ይሄ የህልውና ጉዳይ ነው። ባልደራስን መምረጥ አለበት የአዲስ አበባ ህዝብ። የሆነ የፖለቲካ ድጋፍ ምናምን አይደለም መልእክቴን የማስተላልፈው። በቃ አዲስ አበባን ለማስተዳደር ስለ አዲስ አበባ የሚሰማው ፓርቲ እንትን ነው፣ ባልደራስ ነው። ስለዚህ የአዲስ አበባ ነዋሪዎች፣ በተለይ መልእክቴ እንዲደርሳችሁ የምፈልገው የአዲስ አበባ ነዋሪዎች ያላችሁበትን ስቃይ እናውቃለን። ወጥቶ መግባት ጥያቄ ውስጥ የገባበት ወቅት ነው። በአሁኑ ሰዓት በጣም ችግር ላይ ነው ያላችሁት። በተረኝነት ተሰልቅጣለች አዲስ አበባ እና በጣም ያለው ነገር ያሳዝናል። ስለዚህ ማንንም ሳትፈሩ ያኔ በ97 እንዳደረግነው አሁንም በያላችሁበት ማንንም ምንንም ሳትፈሩ ለነጻነታችሁ እንድትመርጡና እንድትታገሉ ነው ጥሪዬን የማስተላልፈው። በቃ ይሄ የህልውና ጉዳይ ነው። ስለዚህ አዲስ አበባዎች ባልደራስን እንድትመርጡ እያልኩኝ አሳስባለሁኝ። እንግዲህ ይህን መልእክቴን በያላችሁበት share በማድረግ እንድታዳርሱ። ድል ለዲሞክራሲ፣ ድል ለአዲስ አበባ፣ ለተገፋው፣ ለተጎዳው፣ ለተጨቆነው፣ በየጊዜው ከቤት ከንብረቱ እየተፈናቀለ ሜዳ ለሚወረወረው አዲስ አበቤ ያው መልካምን ነገር እመኛለሁ። ያ ባልደራስን መምረጥ ግን በቃ ምንም አማራጭ የሌለው እንትን ነው። በቃ አማራጭ የለውም እና ባልደራስን ምረጡ ነው መልእክቴ። በጣም አመሰግናለሁ ስላዳመጣችሁኝ፣ መልእክቴን share ስለምታደርጉትም አመሰግናለሁ። መልካም ጊዜ።